ሰላም ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። በዛሬው ቪዲዮ ይዤላችሁ የመጣሁት ኮምፒውተራችንን ፈጣን የሚያደርጉልን ወደ 10 የሚጠጉ መንገዶችን ነው ማለት ነው። ስለዚህ በተለይ ኮምፒውተራችሁ busy ለሆነና slow ለሆነባችሁ ጥሩ መፍትሄ ነው ብዬ አስባለሁ። ስለዚህ ቀጥታ ወደ method ኦቹ ንግባ ማለት ነው። የመጀመሪያው ምንድን ነው? እዚህ start ጋር ትመጡና run ብላችሁ ትጽፋላችሁ። ከዛ እዚሁ ጋር temp percentage ብላችሁ temp ብላችሁ ትጽፋላችሁ ማለት ነው። Percentage then OK ትላላችሁ። OK ስትሉ ይሄ box ይከፈታል ማለት ነው። እዚህ ውስጥ እንግዲህ ይሄ እንዳለ የምታዩት ምንድነው? ኮምፒውተሩ የማይፈልጋቸው ፋይሎች ናቸው እነዚህ እንዳለ ማለት ነው። ቦታ ይዘዋል፣ ግን ቢደለቱ ምንም ጉዳት የማያመጡ ናቸው ማለት ነው። ስለዚህ በጣም ብዙ ናቸው እኔ ጋር እንደምታዩቸው። ይሄ እንዳለ delete እንለዋለን ማለት ነው። ስለዚህ select እናድርገው፣ Control plus A ብንል ሁሉንም select ያደርግልናል። እስቲ ከማጥፋታችን በፊት ምን ያህል ቦታ እንደያዘብንና busy እንዳደረገብን እንየው። እዚህ ጋር right click ነክታችሁ property ጋር ብትመጡ እንግዲህ የፋይሎቹን ብዛትና ምን ያህል ቦታ እንደያዙ ይነግረናል ማለት ነው። ስለዚህ አሁን እዚህ ጋር ወደ 3088 የሚጠጉ ፋይሎች አሉ። የያዙት ቦታ ደግሞ size ኣቸው 965 ሜጋባይት አካባቢ። ስለዚህ ምንም ኮምፒውተሩ የማይፈልጋቸው ፋይሎች ይህን ያህል ቦታ ይዘውብኛል ማለት ነው። ስለዚህ ምን አደርገዋለሁ? Delete አደርገዋለሁ እንዳለ ማለት ነው። Mark አድርጋችሁ በኋላ delete ታጠፉታላችሁ ማለት ነው። ስለዚህ እነዚህ የሚለቁት ቦታ ኮምፒውተራችን ላይ ፈጣን እንዲሆን የራሱ አስተዋጽኦ ይኖረዋል ማለት ነው። እንጠብቀው፣ 71% አካባቢ ደርሷል። እሺ፣ ይሄኛው minimize አድርገን እስኪጨርስ ወደ ሁለተኛው method መሄድ እንችላለን ማለት ነው። ሁለተኛው method ደግሞ ምንድነው? እሱም እንደዚሁ አይነት ተመሳሳይ ነው። እዚሁ ጋር start ጋር ትመጡና run እንላለን። አሁንም Okay፣ already run ላይ ስላለ እዚሁ ጋር ምን ትላላችሁ ማለት ነው? Prefetch ብላችሁ ትጽፋላችሁ። Prefetch እዚህ ጋር አለች። Okay ትሉታላችሁ። Prefetch ብላችሁ እነዚህም ተመሳሳይ ናቸው ማለት ነው። የማይፈለጉ ግን ቦታ የሚይዙ ፋይሎች ናቸው ማለት ነው። ይህንንም Control A ታረጉና delete ማድረግ ማለት ነው። እሺ፣ ይሄ እያጠፋ escape እያልኩት ያለው አሁን ይሄ ለመጀመሪያው method ላይ ያለውን እያጠፋልኝ ስለነበረ ነው። የመጀመሪያው method delete አድርጎ ጨርሷል ማለት ነው። ስለዚህ ይህንንም በተመሳሳይ delete እለዋለሁ። Prefetch ላይ ያሉት እንዳለ delete አደርጋቸዋለሁ። እዚህ ጋር እንደምታዩት ይሄን ያህል ሜጋባይት ነበረው፣ ጠፍቷል ማለት ነው። ስለዚህ ሁለቱ ይሄን ይመስላሉ። ሶስተኛው method ደግሞ ምንድነው? እዚህ ጋር disk ኣችንን clear ማድረግ ማለት ነው። እዚህ ጋር ገብታችሁ ለምሳሌ disk clean up የሚል አለ። ይኸው እዚህ ጋር መጥቶልኛል። እሱን ነካና disk clean up የሚለውን OK እለዋለሁ ማለት ነው። በብዛት ፋይሎቻችን የሚቀመጡት ያው እንደሚታወቁ C ላይ ነው። ስለዚህ ይሄ ትንሽ ጊዜ ይወስዳል። እንደምታዩት few minutes ይላል፣ ደቂቃዎች ይወስዳል። ስለዚህ ይሄ እየሰራ በሌላ መንገድ ደግሞ ይሄን የምታገኙበት ይሄን በአጋጣሚ አልቆ ቶሎ አልቆልናል። እሺ፣ ስለዚህ እነዚህ ናቸው ማለት ነው። እዚህ ጋር መታችሁ ምንድነው የምታደርጉት? አሁን የማያስፈልጉትን መርጣችሁ፣ አሁን እዚህ ውስጥ በብዛት የሚመጡት የማይፈለጉ ናቸው። So እነዚህ mark ያልሆኑትን mark አድርጋችሁ delete ማድረግ ማለት ነው። ምንም የምትፈልጉትን እንትን አያጠፋባችሁ። Delete። እንደምታዩት ወደ 4.7 GB ቦታ ይዞብኝ ነበር ማለት ነው። Temporary ፋይሎችን recycle bin ኣችሁ ውስጥ ያሉትን ያጠፋዋል። ያው recycle bin ውስጥ ይቀመጥልኝ ብላችሁ አስባችሁ ያጠፋችሁት ካለ ይሄኛውን እዚህ ጋር uncheck ማድረግ ትችላላችሁ ማለት ነው፣ ከፈለጋችሁት ምናልባት ማለት ነው። ስለዚህ እኔ ግን ስለማልፈልገው OK ለውና ሙሉን አጽዳልኝ እለዋለሁ። ያጸዳል ማለት ነው። OK ትሉታላችሁ፣ ያጸዳል። ይህን clean up ኡን ደግሞ በሌላ መንገድም ማግኘት ትችላላችሁ። ይኸው እዚህ ጋር እስኪያጸዳ ጊዜ ይወስዳል። ለምሳሌ በምን ታገኙታላችሁ? እዚህ ትመጡና C ነው አይደል? Local disk ኣችን ላይ ለምሳሌ አብዛኛው ፋይሎቻችን የሚቀመጡት እዚህ ላይ መታችሁ local disk ላይ right click ታረጉና property የሚል አለ። ይህም property ብትነኩት እንደምታዩት እዚች ጋር disk clean up የምትላለች፣ እሷን OK ብትሏትም ወደ ቅድሙ ሜኑ ይወስደናል ማለት ነው። ስለዚህ ወስዶ እዛ ያጠፋልናል ማለት ነው። እኛ አሁን በመጀመሪያው method እያጠፋልን ስለሆነ በዚህ መንገድ ይጨርስ ማለት ነው። Okay፣ ይሄኛው እየጨረሰ እኛ ወደ ቀጣዩ step ማለፍ እንችላለን ማለት ነው። ቀጣዩ ደግሞ ምንድነው? Power option ኣችንን ማስተካከል ማለት ነው። አምስተኛው step ኣችን ነው የሚሆነው power no አራተኛው step ኣችን power option ኣችንን ማስተካከል ማለት ነው።
እሱን ለማድረግ ደግሞ ምን እናደርጋለን? እዚህ ጋር መታችሁ power ብለን መጻፍ እንችላለን። Power option የሚለው ይሄው መጥቶልናል እንደምትመለከቱት። እዚህ ጋር ትመጡና ሶስት አይነት እንትኖች ምርጫዎች ይሰጠናል። Balanced የሚል አለ፣ recommended ወይም የሚመከረው ነው ይለናል። ስለዚህ ይሄ የሚመከረው ነው ይለናል። ሌላው ደግሞ ምንድነው? High performance የሚላል። አሁን ይሄ high performance ላይ ብናደርገው ምንድነው የሚሆነው? Favors performance but maybe use more energy ይላል። Energy በጣም ይወስዳል ከዚህኛው እንትን ባለ ማለት ነው። ግን አሁን ባትሪ ሰክታችሁ ምናምን የምትጠቀሙ ከሆነ ይሄኛው ቢሆን አሪፍ ነው። ምክንያቱም ባትሪያችሁን ይጨርስባችኋል። Direct ምናምን ከሆነ ግን ያው ባትሪ የሚጨርስ ግን ፈጣን ይሆንልናል high ላይ ብናደርገው ማለት ነው። High ላይ ማድረግ ትችላላችሁ። High ላይ ብታደርጉት ከፍ ያለ ፍጥነት ታገኛላችሁ ማለት። ስለዚህ እዚህ ላይ ማድረግ ይቻላል። አንደኛው method ይሄኛው ነው ማለት ነው፣ ፈጣን እንዲሆንልን። አምስተኛው ደግሞ ምንድነው? የማንፈልጋቸውን ፋይሎች እንትን ማድረግ ማለት ነው፣ disable ማድረግ ነው። እሱን ለማድረግ ደግሞ ምን እናደርጋለን? እዚች ጋር ይሄ empty space ጋር ትመጡና ባዶ ቦታ ላይ right click ታደርጋላችሁ። Then task manager የሚል አለልን እዚህ ጋር ማለት ነው። ስለዚህ እሱን እንነካና task manager ን ስንነካ ይሄው task ኦቹ ይመጡልናል፣ ምን ያህል እየፈጁ እንዳለ ማለት ነው። በአጋጣሚ አሁን ይሄ እኔ እየቀረጽኩበት ያለሁት ሶፍትዌር ነው። አሁን እሱ እዚህ ጋር በጣም እየወሰደ ያለው እሱ ነው። ቦታው 81 ምናምን memory ላይ ሜጋባይት ይይዛል። በእንትን ያስቀምጥልናል በ percent ማለት ነው። So startup ጋር ትመጡና ምን ታደርጋላችሁ? አሁን ኮምፒውተራችሁን በምከፍቱበት ጊዜ background ላይ የሚከፈቱ አሉ፣ ግን እናንተ አትፈልጓቸውም or አትጠቀሙባቸውም ማለት ነው። እነሱን disable disable ታደርጋላችሁ። እኔ አሁን እዚህ ያረኳቸው አሉ፣ ያላረኳቸውም አሉ። አሁን ለምሳሌ እዚህ ጋር ይሄ 5K player የሚለው enable ሆኗል። Impact ኡ ምን ያህል ነው ይላል፣ እዚህ ጋር high ነው ይላል፣ በጣም high ነው። ስለዚህ ይሄን ነገር right click አደረግበትና disable ብለው ኮምፒውተሬ ፈጠን ይልልኛል ማለት ነው። Disable አድርጌዋለሁ። ስለዚህ እንዲህ እየመረጣችሁ ከጀርባ እንዲሰሩ የማትፈልጓቸውን disable disable ማድረግ ትችላላችሁ፣ enable የሆኑትን። እንዲህ አይነት ቦታ ላይ ግን ምን ትጠነቀቃላችሁ? አሁን የማይክሮሶፍት ሶፍትዌሮች የተለያዩ app ኦች አሉ። እነሱን አትነኩ። ምክንያቱም እነሱ background ላይም መስራታቸው ጠቃሚ ስለሆነ የማይክሮሶፍት እንትኖችን አንነካም ማለት ነው። ሌሎቹን ግን Adobe እንደዚህ እንደዚህ እዚህ ጋር አሁን ለምሳሌ Autodesk ይላል፣ disable አድርጌዋለሁ። Already ባላረገው እኔ disable አድርገው ነበር። ከጀርባ እንዲሆኑ የማትፈልጓቸውን disable disable ማድረግ ይቻላል ማለት ነው። እና ደግሞ antivirus ኦችን disable ባታደርጓቸው ይመከራል። ቀጣዩ ደግሞ ስድስተኛው method ኣችን ምንድነው? Defragment የሚል እንትን ነው። እሱንም search bar ጋር ትመጡና ምን ትላላችሁ? Defragment ገና ስትጽፉት ገና እዚህ ጋር ይመጣልናል እንደምትመለከቱት ማለት ነው እዚች part ላይ። ስለዚህ ይሄኛውን okay እንለውና ከፋፍሎ ነው የሚያስቀምጥልን። C ላይ ነው ብዙ ፋይላችን ያለው እንዳልኳችሁ። ስለዚህ እንደ ሊለያይ ይችላል እንዳጠቃቀማችሁ። You can optimize your device to help your computer run more effectively ይለናል። እንደምታዩት ይሄኛው ምን ባረገው ነው ግን optimize ባረገው ማለት ነው። ስለዚህ ይሄኛውን እዚህ ላይ መጣና C ላይ እንዳለ optimize አረገዋለሁ ማለት ነው። Optimize አረገዋለሁ። እሺ፣ እዚህ ጋር ያው stop አለው፣ optimize ስላዘዝኩት ነው። ይሄኛውን ይቆጥርና ራሱ ይጨርሳል ማለት ነው። ስለዚህ ይሄኛውም ኮምፒውተራችን እንዲፈጥን በጣም ጠቃሚ ነገር ነው ማለት ነው። ሰባተኛው ደግሞ reduce run time የሚል እንትን ነው። እሱንም ለማድረግ እዚሁ ጋር ትመጡና search ላይ reduce run time ማለትም ትችላላችሁ። ካልሆነ ግን ቀጥታ እሱ እንደውም ምን ላይ መሰላችሁ? Run ላይ ነው የምናገኘው። Run ትሉና እንደምታዩት እዚህ ጋር መታለች run፣ then እዚች ጋር MS ትሉና configuration፣ MS configuration ትመጣላችኋለች። እሷን okay ትላላችሁ ማለት ነው። ስለዚህ እሷን ስትሏት ይከፈታል። ይኸው እዚህ ጋር ይከፈታል። ይሄ ሲመጣልን ምን ላይ ታረጉታላችሁ? Service ላይ ታረጉታላችሁ ማለት ነው። Service ላይ ካረጋችሁ በኋላ አሁን እዚህ ጋር ምን ልናደርገው ነው? Run time ኡን ልንቀንሰው ስለሆነ የማንን ግን እንዲነካብን አንፈልግም። ቅድም እንዳልኳችሁ የማይክሮሶፍት service ኦችን እንዲነካብን አንፈልግም። ስለዚህ hide እንለዋለን። Hide all Microsoft service። ስለዚህ አሁን እዚህ mark ከተደረጉት ውስጥ hide ስለው ማይክሮሶፍት እንትን የሆኑትን ያጠፋቸዋል ማለት ነው። Microsoft service የሆኑትን እንዳለ ያጠፋላቸዋል። ስለዚህ okay እለዋለሁ ማለት ነው። ስለዚህ የኮምፒውተሬን performance ይጨምርልኛል ማለት ነው ይሄኛው መንገድ። ስምንተኛው ደግሞ ምንድነው? እንትን ነው፣ registry tweaks የምትላለች። እሷንም የት ነው የምናገኛት? እዚሁ ጋር ትመጡና run ጋር ነው የምናገኛት። እሷንም እዚሁ ጋር run ትላላችሁ።
Then እሷን ለማግኘት reg የምትላለች እቹትና እችኛዋ ማለት ነች። ይህን ስነኩ እንዲህ አይነት እንትን ይከፍትላችኋል። Yes ትሉታላችሁ። Then ይሄንን ነው የሚያመጣልን ማለት ነው። እሺ፣ ይሄኛውን ከመጣልን በኋላ ይሄንን ሰብስበውና እንደ አዲስ ለእናንተ ለማሳየት እንዲመቸኝ ኮምፒውተር ላይ አልነበርን። ስለዚህ ይችኛዋን HKEY የምትለዋን current user የምትለዋን on ታረጓታላችሁ። እሷን double click ታረጉባታላችሁ። እሷን ስታረጉ ምን ይከፈታል? እነዚህ ይከፈታሉ። ስለዚህ control panel ጋር ትመጡና control panel ን ትነካላችሁ ማለት ነው። ከዛ እዚህ ጋር መታችሁ mouse የምትላለች mouse ዋን double click ታረጋላችሁ። Then mouse ዋን click ካረጋችሁ በኋላ ምንድነው የምታረጓት? እዚህ ጋር ትመጡና mouse እንትን የሚል አለ ማለት ነው። Mouse hover over time ይሄ 40 ያደረገው ማለት ነው። 400 ያደረገው። ስለዚህ ይሄን ትመጡና double click ታደርጉበታላችሁ። 400 የነበረውን 10 ታደርጉታላችሁ ማለት ነው። እንደገና እዚሁ ጋር እንዳላችሁ እንትን ላይ ትመለሳላችሁ፣ desktop ላይ ትመለሳላችሁ ማለት ነው። Then desktop ላይ ካረጋችሁ በኋላ mouse እንትን የምትል አለች። አሁንም እዚህ ጋር የ mouse ኣችን እንትን እናስተካክላለን። እንደምታዩት mouse show delay የምትላለች ማለት ነው። እችኛዋን click እናረጋታለን። Double click ካረጋችሁ በኋላ ይሄኛውን 10 ታረጉታላችሁ ማለት ነው። ወደ 10 ታረጉታላችሁ። ምክንያት ይሄ ምንድነው? Mouse ኣችን ስንጠቀም responsive time restart ወዲያው እንትን ለማድረግ ማለት ነው፣ response እንዲሰጠን ነው። ይሄን ካስተካከልን በኋላ okay ብለን ጨርሰናል። ይችኛዋን አስተካክላችሁ ስትወጡ ኮምፒውተራችሁ ምን ማድረግ አለባችሁ? Restart ማድረግ አለባችሁ። አሁን ያደረግነው ነገር ወደ ስራ እንዲገባ ማለት ነው። ስለዚህ ኮምፒውተራችሁን ምን ታደርጋላችሁ? እዚህ መታችሁ restart ታደርጋላችሁ ማለት ነው። Restart ስታደርጉት አሁን የቀየርነው እንትን active ይሆንልናል ማለት ነው። ዘጠነኛው ላይ ደግሞ ምንድነው? Visual effect ኣችን ነው የምንቀንሰው። አሁን ማይክሮሶፍት ላይ የተለያዩ ግራፊክሶች ምናምን ምናምን አሉ አይደል? ስለዚህ በጣም ይሄ performance ኣችን የሚቀንሱትን መርጠን እናጠፋለን ማለት ነው። እሱ ጋር ግን ስታጠፉ መጠንቀቅ ያለባችሁ አሁን የተለያዩ የ game ኦች ወይ ደግሞ የተለያዩ ግራፊክስ ካላችሁ እሱን የሰራችሁትን ሁሉ ሊቀንስባችሁ ይችላል። ስለዚህ ውሳኔው የእናንተ ነው ማለት ነው። የትኛው ይሻላል፣ ፍጥነቱ ይሻለኛል ወይስ ግራፊክሶቹ ቢቀንሱ ይሻላል የሚለውን ማለት ነው። ስለዚህ እሱን ለማድረግ ምንድን ነው የምናደርገው? Start menu ጋር ትመጡና እዚህ system የምትለዋን system ብላችሁ ትጽፋላችሁ ማለት ነው። System configuration የምትለዋ ጋር እንመጣና service ይሄኛውን ሳይሆን አሁን ማስተካከል የፈለግነው እኛ ምንድነው visual effect ኣችን አይደለ? Visual effect ኣችን ነው የምናስተካክለው ማለት ነው። ስለዚህ start menu ጋር system or ደግሞ እዚህ ጋር መተን ማግኘት እንችላለን፣ የ system ኣችን እንትን ስለሆነች ማለት ነው። So ስለዚህ እሷን ለማግኘት ምንድን ነው የምናደርገው? እዚች ጋር ቀጥታ ትመጡና system ብለን እንጽፋለን። System ብለን ስንጽፍ እችኛዋን ነው፣ system configuration ነው ቅድም የነካነው፣ እሷን ሳይሆን እችኛዋን system የምትለዋን እንነካለን ማለት ነው። ስለዚህ ይህን system የሚለውን ስትነኩ እንዲህ አይነት window ይከፈትልናል። Advanced setting ጋር ትገባላችሁ ማለት ነው። Advancing setting ጋር ገብታችሁ ምን ይላል? Performance፣ visual effects፣ processor scheduling፣ memory usage and visual memory ይላል። Setting ጋር ትመጣላችሁ። ስለዚህ እንደምትመለከቱት እንዳለ እነዚህ ነገሮች አሁን እኔ PC ላይ በርተዋል ማለት ነው፣ active ናቸው። ምንድነው የሚለን አሁን እዚህ ጋር? Select Windows, choose what is the best for my computer ብየዋለሁ። እኔ ራሱ እንዲመርጥ ነበር ያደረኩት ማለት ነው። ስለዚህ adjust for best appearance ብትሉት አሁን ይሄኛውን ብትነኩት ምንድነው ሙሉውን tick ያደርጋቸዋል ማለት ነው። ስለዚህ ስታዩት ግራፊክሳችሁ እንዲያምር ምናምን አይነት ነው የሚሆነው ማለት ነው። Adjust for best performance ሲሆን ግን ምን ይሆናል? እነዚህ ነገሮች እንዳለ ይጠፋሉ። እንዳለ እዚህ ጋር የምታዩቸው ነገሮች ይጠፋሉ ማለት ነው። ለምሳሌ show shadow under windows፣ ጥላዎች፣ አሁን እንትን በ window ዎች የሚታዩ ነገሮች እንዳለ የ graphics part ኦቹ ያጠፋቸዋል ማለት ነው፣ ይቀንሳቸዋል ማለት ነው። ስለዚህ adjust for best performance አድርጋችሁ okay ማለት ትችላላችሁ። Or ደግሞ እዚህ ጋር ብትመጡ ደግሞ እንዳለ፣ አለበለዚያ ደግሞ ሌላ ምርጫ ምን አላችሁ? Adjust for best performance አረጉትና ግን የምትፈልጓትን ብቻ መርጣችሁ ደግሞ tick tick ማድረግ ትችላላችሁ ማለት ነው። እንዲታያችሁ የምትፈልጉትን አሁን ለምሳሌ mouse ኤ እንድትታይ ነው mouse ኣችሁ ለምሳሌ እቺ እንደምታዩት የኔ አሁን ቢጫ አላት አይደል? እንደሱ አይነት ከጀርባ እንዲታይ ፈልጋለሁ አይነት ነገር ከሆነ ምርጫችሁ እዚህ ጋር ምን የምትላለች show shadow under the mouse pointer ይላል አይደል? ስለዚህ እሷን ብቻ tick ብታደርጓት ወደ custom፣ አሁን በራሴ መንገድ እያስተካከልኩ ስለሆነ ነው custom ላይ ያደረገው ማለት ነው። ስለዚህ እንዲታይ የምትፈልጉትን ብቻ Tick tick ወይ ደግሞ on on ብታረጉት ጥሩ ነው ማለት ነው። ስለዚህ adjust for best appearance ማነው appearance ከሆነ ሙሉ tick ያደርጋል። Performance ከሆነ ዜሮ ያደርጋል። Custom ደግሞ የራሳችሁን ማስተካከል ትችላላችሁ ማለት ነው። ይህም ኮምፒውተራችን በጣም ፈጣን እንዲሆን የራሱ የሆነ አስተዋጽኦ አለው ማለት ነው። እሺ፣ ስንት አየን? አሁን ወደ 9 አካባቢ አየን ማለት ነው። 10ኛው ደግሞ የማንፈልጋቸውን ነገሮች uninstall ማድረግ ወይም ማጥፋት ማለት ነው። እነሱን ለማድረግ ምን ታደርጋላችሁ? እዚህ ጋር ትመጡና search ላይ አድ ኦር ሪሙቭ ብለን እንጽፋለን ማለት ነው። እዚህ ጋር add ስትሉት እዚህ ላይ ከላይ ያመጣላችኋል። አድ ኦር ሪሙቭ ዲቫይስስ የሚል አለ። እሱ ጋር ትመጣላችሁ ማለት ነው። ከዛ እሺ፣ እዚህ ጋር ከመጣን በኋላ እዚህ ጋር system ጋር መምጣት እንችላለን ካስፈለገው። ፋይሎቻችን እናያቸው ምን ያህል ነው አሁን የኛ ፋይላችን ማለት ነው። ስለዚህ ፋይላችንን ለማየት display እዚህ ጋር app የሚለው ጋር መግባት እንችላለን በቀጥታ እንዲህ የሚጠፋ ከሆነ። እሺ፣ app application and feature እዚህ ጋር አሁን ስለዚህ type an app by name ይሄ search ለማድረግ ነው። እዚህ ጋር ግን በምን ላስቀምጥላችሁ ነበር የሚለን አይደለ? ስለዚህ በ name ቢሆን ብዙም ለማጥፋት አይመቸን። በ size እናድርገውና ከፍ ከፍ ያለ ፋይል ኖሯቸው size ኖሯቸው እኛ ግን የማንፈልጋቸውን እናጠፋቸዋለን ማለት ነው። ይሄም ኮምፒውተራችን እንዲፈጠን አንደኛው እንትን ነው። ስለዚህ በ size ላድርገው እኔ ለምሳሌ። ስለዚህ እንደምትመለከቱት ነው እዚህ ጋር ArchiCAD ስንት ይዟል? 4.18 ይዟል። ስለዚህ ፈልጓለሁ አልፈልገውም የሚለውን ወስንና አጠፋዋለሁ ማለት ነው። ምክንያቱም ብዙ ጊዜ ድሮ install እናደርጋቸውና እንረሳቸዋለን። እዚህ ሳንፈልጋቸው ምንም ሳንጠቀምባቸው ቁጭ ያሉ ነገሮች ይኖራሉ ማለት ነው። ስለዚህ እነሱን እየመጣችሁ እዚህ ውስጥ ማጥፋት ማለት ነው። አሁን ለምሳሌ እኔ ይሄኛው 4K downloader ምናምን ይላል፣ አልፈልገውም። Double click አደረግና ላዩ ላይ uninstall ምትላለች ቀንሰዋለሁ ማለት ነው። ስለዚህ እንዲህ እያደረጋችሁ የማትፈልጉትን እየመረጣችሁ ትቀንሳላችሁ። ግን እዚህ ጋር ልብ ማለት ያለባችሁ የምትደልቱት የማትፈልጉትን እና የምታውቁትን ነው አለ እንጂ የማታውቋቸውን ነገሮች ቆይ አሁን ለምሳሌ ይሄን አላውቀውም እያላችሁ ማጥፋት አያስፈልግም ማለት ነው። ምክንያቱም የማናውቃቸው ግን ከጀርባ የሚሰሩ በጣም ጠቃሚ ብዙ እንትኖች ስላሉ፣ app ኦች ስላሉ። አሁን እዚህ ጋር Microsoft Windows Desktop Runtime እንደዚህ እንደዚህ አሉ። አሁን ውስጥ የገቡ ግን CC Plus ኦች ይኖራሉ። እነሱን አታጠፉም። እዚህ ጋር ለምሳሌ CC Plus redistributed on Intel ምናምን ይላል። ስለዚህ አሁን ይሄኛውን አታጠፉትም ማለት ነው። ይኸው እዚህ ጋር እንዳለ ማይክሮሶፍት እንትኖች ናቸው። ይሄኛው የቅድሙን እያጠፋው ስለሆነ ነው። ስለዚህ የምታውቁትንና የማትፈልጉትን ብቻ እየመረጣችሁ ታጠፋላችሁ ማለት ነው። ይሄኛው 10ኛው መንገድ ነው። ስለዚህ እነዚህን ይመስላሉ በአጠቃላይ። አንድ tip ሁለት ልጨምርላችሁ። ይሄን ሁሉ አድርጋችሁም ደግሞ ላይስተካከል ከቻለ ማለት ነው። በአብዛኛው ይሄ በጣም effective የሆነ way ነው። ካልሆነና እንትን ካለ ግን አንድ tip ልጨምርላችሁ። ምንድነው እሱ ደግሞ reset ታደርጉታላችሁ፣ በቃ እንደ አዲስ ማለት ነው። ስለዚህ እሱን ለማድረግ ምንድነው የምታደርጉት? እዚህ ጋር ትመጡና reset ትሉታላችሁ። ያው reset setting የምትል ትመጣለች እዚህ ጋር። ስለዚህ እሷ ስትመጣላችሁ option ኑ የተለያዩ ኦፕሽኖች አሉት። Option ኖቹን አይታችሁ ትመርጣላችሁ ማለት ነው። እሺ፣ reset this PC የምትለዋን ነው እኛ የምንፈልገው፣ ግን reset this PC በቃ ይኸው እንደ ይሄ ይመጣልናል ማለት። ስለዚህ if your PC isn't running well, resetting it may be help ይላል። ምክንያቱም በቃ effective ካልሆነላችሁ፣ በስርዓት እየሄደላችሁ ካልሆነ ያለን ምርጫ ምንድን ነው? Reset ማድረግ ማለት ነው። እሱን ለማድረግ get started ትላላችሁ። እዚህ ጋር እንደምታዩት ሁለት ምርጫ አላችሁ። አንደኛ keep my files ነው። እዚህ ጋር ያጠፋል፣ እንትን reset ያደርግላችኋል፣ ግን ምንድነው ፋይሎቻችሁ ይቀመጡላችኋል ማለት ነው። ሪሙቭ አፕ፣ app ኦቹ ይጠፋሉ። And setting but keeps your personal files፣ ፋይል እናንተ save ያደረጓቸው ፋይሎች ይቀመጣሉ ማለት ነው። ሁለተኛው ምርጫ ላይ ግን ፋይላችሁም app ኣችሁም እንዲጠፋ መረጣችሁ ማለት ነው። ስለዚህ ይሄ ነው እንትኑ። እኔም cancel ልበለው ስለምንትን ስለማልል። የመጨረሻው tip ደግሞ እንደ መጨረሻ እንትን የምላችሁ Window ኣችሁን update ማድረግ ማለት ነው። Window ን update ስታደርጉትም ለኮምፒውተራችሁ ፍጥነት የራሱ የሆነ አስተዋጽኦ አለው ማለት ነው። ስለዚህ update ለማድረግ እዚህ ትገቡና ያው ዋይፋይ ያስፈልጋችኋል። Window update or ደግሞ update direct update ብሎ መጻፍ ይቻላል ማለት ነው። እዚህ ጋር update ብልለት ምን ይላል? Windows update and setting የሚል ይመጣል ማለት ነው። ስለዚህ እዚህ ጋር ሲመጣልን እንትኑ update ማድረግ or ደግሞ install ማድረግ ማለት ነው። ስለዚህ አሁን እዚህ ጋር እንደ አዲስ update እንዲሆንላችሁ ከፈለጋችሁ install ትሉታላችሁ። Then Window ኣችሁ update ይሆናል ማለት ነው። አዳዲስ እንትን በመጡ ቁጥር፣ update ባደረጋችሁ ቁጥር የኮምፒውተራችሁ ፍጥነት እየጨመረ ነው የሚሄደው ማለት ነው። ስለዚህ እነዚህን ከ10 በላይ የሆኑ መንገዶችን ተጠቅማችሁ ኮምፒውተራችሁ ፈጣን እንዲሆንላችሁ ማድረግ ትችላላችሁ ማለት ነው። ስለነበረን ጊዜ ከልብ አመሰግናለሁ። ቻናሌን subscribe፣ share ማድረግ እንዳትረሱ። ቻው።